በርካታ ሀገራት የኃይል ፍላጎታቸውን ለማሟላት በድንጋይ ከሰል፣ በተፈጥሮ ጋዝና ነዳጅ ላይ ጥገኛ ሲሆኑ፣ አማራጭ የኃይል ምንጮችን ተግባራዊ ለማድረግ የተለያዩ ፕሮጀክቶችን ነድፋ እየተንቀሳቀሰች የምትገኘው ኢትዮጵያ በየዓመቱ ከ3 ቢሊዮን ዶላር በላይ ወጪ በማድረግ የነዳጅ ኃይል ትገዛለች። ኢትዮጵያ ከቀጠናው ሀገራት አንጻር የነዳጅ ዋጋ አነስተኛ የሆነባት ሀገር በመሆኗ በከፍተኛ የውጭ ምንዛሬ የሚገባው ነዳጅ በህገ ወጦች ወደ ጎረቤት ሀገራት የሚሸጡ ህገ ወጦች በመኖራቸው በሀገሪቱ የነዳጅ ላይ ተጽዕኖ ፈጥሯል። ላለፉት በርካታ ዓመታት በድጎማ ለገበያ የሚቀርበው ነዳጅ መንግስትን ለ132 ቢሊዮን ብር ዕዳ ክምችት ሲዳርገው፣ የአየር ባየር ሽያጩ ደግሞ ኮንትሮባንዲስቶችን አበልጽጓል። ጉዳዩ መንግስት ላይ እያሳደረ ካለው የዕዳ ጫናና የዓለም የነዳጅ ዋጋ መጨመር ብሎም ከህገወጥ ንግዱ መበራከት ጋር ተያይዞ መንግስት ድጎማው ለታለመለት ዓላማ ብቻ እንዲውል የሚያስችል አሰራር እንደሚከተል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት በቀረበላቸው ጥያቄ ምላሽ መስጠታቸው ይታወቃል።
ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ የሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን።
ጉዳዩን አስመልክቶ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ዶክተር ቆስጠንጢኖስ በርሀ ተስፋ በድጎማው ምክንያት በኢትዮጵያ 1 ሊትር ከነዳጅ አምራች ሀገራት ጋር እኩል በሆነ ዋጋ እንዲሸጥ ሆኗል ያሉ ሲሆን፣ ነገር ግን ድጎማ በማድረግ በዓለም ሀገራት ተሞክሮ ኢትዮጵያ ብቸኛው ሀገር ሳትሆን አትቀርም ይላሉ።
የዛሬ 20 25 ዓመት የማስታውሰው የ1 ሊትር ቤንዚን ዋጋ ከ1 ዶላር በታች የትም ሀገር አይቼ አላውቅም። እና ባለው ምንዛሪ በዛው የሚቀጥል ነገር ነው። እና አብዛኛው ሀገር ድጎማ የላቸውም። በመሰረቱ ግን ድጎማ የሚባል ነገር ለአንድ ኢኮኖሚ በጣም ቀውስ የሚፈጥር ነገር ነው። ምክንያቱም መንግስት ብዙ ኃላፊነት አለበት። የመንግስት ስራ በመሰረቱ አገር የመጠበቅ፣ የህዝብ ደህንነት የመጠበቅና የግል ሴክተሩ ሊሰራቸው የማይችላቸውን ነገሮች ገብቶ መስራት ነው።
የህዝብ ትራንስፖርት አገልግሎት ሰጪዎችን የነዳጅ ድጎማ መመልከቱ ተገቢ ነው ያሉት የምጣኔ ምሁሩ፣ አተገባበሩ በጥንቃቄ ከተሄደበት የግል ሴክተሩን የሚጎዳ ውሳኔ አይደለም ብለዋል።
ኢኮኖሚው በዚህ ደረጃ አደገ የምንል ከሆነ GDP ው አብዛኛው ተጠቃሚ የዚህ GDP እድገት የግል ሴክተሩ ነው። አብዛኛው ደግሞ የግል ሴክተር የምንለው ባለመኪና ነው። ስለዚህ ድጎማውን ከዛ እናነሳለን ማለቱ ምናልባት ችግር አይሆንም።
ያለመ የነዳጅ ድጎማ ተግባራዊ ሲደረግ የተቀመጡ የአሰራር ስልቶች ውጤታማነታቸው እየተፈተሸ መሄድ እንደሚኖርበት ምሁሩ አስረድተዋል።
ግን ድጎማዎች በሚነሱበት ጊዜ አንደኛ ቀስ ብለን በአንድ ጊዜ ድጎማውን አንስቶ ህብረተሰቡ ውስጥ ቀውስ እንዳይፈጥር መጠንቀቅ ይኖርብናል። ግን በየደረጃ ያሉ የመንግስት ኃላፊዎች ይህንን በተግባር የሚያውሉ ትርምስ ሊፈጠር ይችላል። አንዱ ለምሳሌ ማደያ ላይ ሄዶ አንዱ ድጎማ ያለውና አንዱ ድጎማ የሌለው እንዴት አድርጎ ነው የሚሰራው? እና እነዚህ ነገሮች እንዳይፈጠሩ ነው ጥንቃቄ መደረግ ያለበት። በሁለተኛ ደረጃ ድጎማውንም ብዙ ጊዜ አንድ ነገር ሲሰራ ዝም ብሎ እኮ አይተገበርም። በእንግሊዝኛው pilot testing የሚባል አለ። በትንሹም ቢሆን ይሞከርና ይሄ ነገር እንደዚህ አይነት ተግዳሮቶች ስለሚያመጣ በዚህ መንገድ እንየው ተብሎ ከዛ የምናገኘውን ተመክሮ ወደ ስራ የምናውሉበት መንገድ ይፈጠራል።